የትግራይ ሕዝብ ሀገሩን የሚወድና ጨቋኝ ገዢዎች ሊበድሉት በነበሩት ክፉ ጊዜ ከሌሎች ኢትዮጵያውያን ወንድሞች ጋር በመሆን ዲሞክራሲያዊ ስርዓት ለመገንባት ልጆቹን መስዋዕት ማድረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የትግራይ ወጣቶች የአባቶቻቸውን አኩሪ ገድል ጠብቀው በሚኖር የተጣለባቸውን ኃላፊነት እንዲወጡም ጥሪ አቅርበዋል።
ክቡራት ናይ መንግስቲ ላዕለዎት ሓለፍቲ፣ ክቡራት ተጋደልቲን ስድራ ስዋኣትን፣ ዝተከበርኩም ነበርቲ ከተማ መቐለ፣ ናይ ክርስትናን እስልምናን ሃይማኖት
የእስልምናና የክርስትና ሃይማኖት በአክሱምና በነጃሺ ለመጀመሪያ ጊዜ የገቡት በትግራይ ክልል በኩል ነው።
ነጃሽን ኣቢሎም ዝኣተውላ ክልል እያ።
ትግራይ የመላው ጥቁር ሕዝቦች የእኩልነትና የፍትህ ወዳጅ ለሆኑ ሁሉም ሰዎች ኩራት የሆነውና የነጻነት መሰረት የሆነው አድዋ መገኛም ነው።
ትግራይ እቲ ናይ መላእ ጸለምትን ፈተውቲ ፍትሕን ማዕርነትን ዝኾኑ ኩሎም ሰባት ኩርዓት ዝኾነን ናይ ናጽነትና መሰረት ዝኾነትን ዓድዋ ዝርክብላ ክልል እያ።
ትግራይ ሞትን ተጋፍጠው ለኢትዮጵያ ግንባታ ለፍትህና እኩልነት መስዋዕት የከፈሉ እነ ስሁል፣ ሙሴ፣ ማርታ፣ ሀፍቶም፣ ቀለበት፣ ሀየሎም፣ ብርሃነ መስቀል፣ ቀሺ ገብሩ፣ አሞራ፣ ጥላሁን ግዛው በተለይም ደግሞ ጓድ መለስ ዜናዊን የመሰሉ ጀግኖችን ያፈራች ናት። በሀገራችን ለውጥና ዲሞክራሲ እንዲመጣ የታገሉ የተለያዩ የፖለቲካ ኃይሎች ህዝባዊ ድጋፍ ያገኙባት ስፍራም ናት። የትግራይ ወጣቶች ይህንን የአባቶቻችሁን ትግልና አደራ ተገንዝባችሁ አገራችሁንም እንድትጠብቁ ጠይቃችኋለሁ። እንደ አያቶቻችሁ የጽናትና የህዝባዊ ፍቅር ተምሳሌት ሁኑ።
ትግራይ
የአገራችሁ ዋልታ ሁኑ። ኋላ ቀርነትና ድህነትን ታሪክ ለማድረግ ታገሉ። የትግራይ ህዝብ ሁሌም ሀገሩን የሚወድ፣ ጨቋኝ ገዢዎች ሲበድሉትና ሲረግጡት በነበረበት ክፉ ጊዜ እንኳን ከሌሎች የኢትዮጵያ ህዝቦች ጋር ዲሞክራሲያዊ ስርዓት ለመገንባት ልጆቹን መስዋዕት አድርጎ በመስጠት ትግልን የመረጠ እንጂ በኢትዮጵያዊነቱ ፍጹም ሳይጠራጠር ጽናትና እውነትን በደሙ ያኖ።
መናእሰይ ተጋሩ እዙይ ዓብይ ታሪክን ሕድርን ኣያታትኩም ክትግንዝቡን ክትሕልውን ይላቦ።
ጠቅላይ ሚኒስትሩ በተጨማሪም በቅርቡ በሀገሪቱ አንዳንድ የኦሮሚያና አማራ አካባቢዎች የተፈጠረው ሁኔታ ኢትዮጵያዊነትን የማይወክል በመሆኑ ተግባሩ እንዳይደገም መንግስት ከህዝብ ጋር በመሆን ይሰራልም ብለዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉጌታ ተስፋዬ በቀጥታ ስልክ መስመር ላይ ይገኛል ከመቀሌ። እንደምን ዋልክ ሙሉጌታ?
እንደምን ዋልክ መሰለ።
እስቲ ጠቅላይ ሚኒስትሩ እንግዲህ ንግግር አድርገዋል ዛሬ በመቀሌ። አሁን ቅድም ከሰማነው በተጨማሪ ሌሎች ያነሷቸው ዋና ዋና ነጥቦች ምንድን ናቸው በንግግራቸው ጠቅላይ ሚኒስትሩ?
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመቀሌ ነዋሪዎችና ከአጠቃላይ ከክልሉ ከተውጣጡ የማህበረሰብ ክፍሎች ውይይት አድርገዋል። ሰፋ ያለ ውይይትም ነው ያደረጉት። ከተወያዮቹ ወይም ከተሳታፊዎችም የተለያዩ ጥያቄ ተነስተውላቸው ነበረ። በተለይ ከነዚህ ጥያቄዎችም በተለይ በክልሉ የንጹህ መጠጥ ውሃ ችግር እንዳለ የፌዴራል መንግስትም ሊያስብበት እንደሚገባ፣ የመንገድና የባቡር የስኳር ፋብሪካዎች መዘግየትም እንዳለ ይህም የፌዴራል መንግስት ተገቢውን ትኩረት ሰጥቶ እንዲያስብበት ተወያዮቹ አንስተዋል። የመሰረተ ልማት ዝርጋታ እንዲሁም የሰማዕታት ቤተሰቦች ድጋፍ አለማድረግና በአሁኑ ሰዓት በከፍተኛ ችግር ስለመገኘታቸው ተሳታፊዎቹ አንስተዋል ማለት ነው። እንዲሁም ከዚህ ጋር ተያይዞ በተለይ ከተለያዩ የሀገሪቱ አካባቢዎች የተነሱ የተፈናቀሉ የትግራይ ተወላጆችም በዚህ ሰዓት ትኩረት ሊሰጣቸውና ድጋፍም እንዲደረግላቸውም የተነሳ ነገር ነበረ ማለት ነው። ለእነዚህና ሌሎች ጥያቄዎችም ምላሽ ሰጥተዋል ዶክተር አብይ። በተለይ ዶክተር አብይ ሲያነሱ ከዚህ ከንጹህ መጠጥ ውሃና ከተለያዩ ከልማት ጋር ተያይዘው የተነሱ ጥያቄዎች የፌዴራል መንግስት የድጋፍ ሊያደርግ ይችላል። ሆኖም ግን የክልሉ ኃላፊነትም ስለመሆኑ ነው ያስገነዘቡት ማለት ነው። ስለዚህ በፌዴራል ደረጃ ሊታሰብባቸው የሚገቡ ፕሮጀክቶች በቅርቡ ማለት የተለያዩ ስራዎች እንደሚሰሩ ነው የተናገሩት። በክልል ደረጃ ደግሞ ከክልል እየተናበቡ እንደሚሰሩ ነው የገለጹት ማለት ነው። በተለይ ከዚህ ጋር ተያይዞ ደግሞ ከተሳታፊዎቹ የተነሳ ጥያቄ የኢትዮ ኤርትራ ጉዳይም ተነስቷል። ይህ ክልል በተለያዩ ዘመናት የጦርነትና የድርቅ ቀጠና ነበረ። አሁን ደግሞ ይሄ ነገር አልቀነሰምና በሰላም እንዲፈታ ጠይቀዋል ማለት ነው ተሳታፊዎቹ። ዶክተር አብይም ለዚህ ምላሽ ሰጥተዋል። ባለፈውም በበዓለ ስሜታቸው አንስተውት ነበረ ይሄ ነገር የኤርትራ መንግስትም ለዚህ ዝግጁ እንዲሆን ጥሪ አቅርበው ነበረ። አሁንም ይሄን ነው የተናገሩት። በተለይ ሁለቱም ወንድማማች ህዝቦች እንዲገናኙ የእንቅስቃሴው እንዲኖር የኢኮኖሚ ተጠቃሚነቱም እንዲኖር ይገባል። ለዚህም በሰላማዊ ድርድር እንዲካሄድ እንሰራለን ብለዋል ዶክተር አብይ አህመድ ማለት ነው።
ይሄ ደግሞ ለኢትዮጵያ ሲባል ብቻ አይደለም ወይም ለትግራይ ሲባል ብቻ አይደለም። ሆኖም ግን ለቀጠናው ሕዝብ በአጠቃላይ ለምስራቅ አፍሪካ ካሉ አጎራባች ሀገሮችም እንደዚህ አይነት በሰላም የተመሰረተ መርህ ወይም ግንኙነት እንዲኖር እንደሚሰራ ነው የተናገሩት ዶክተር አብይ ማለት ነው መሰለን። አንድ ጥያቄ ከተሳታፊዎች ቅድም አንስቼው ነበረ። በተለይ ከኦሮሚያ ክልል የተፈናቀሉ የትግራይ ተወላጆችም ድጋፍ እንደሚደረግም፣ ከዚህ ደግሞ በተለይ በኦሮሚያ ክልል ታስረዋል የሚባሉ የትግራይ ተወላጆች አሉ። በተለያየ ጊዜ የሚነሳል ይሄ ጥያቄ ማለት ነው። የትግራይ ተወላጆች በመሆናቸው ብቻ በኦሮሚያ ክልል ታስረዋል የሚባል ነገር አለ። ይሄም ይነሳል። ለዚህም ምላሽ ሰጥተዋል ዶክተር አብይም። ይሄም ያሉት በአጠቃላይ በተለያየ ምክንያት የትግራይ ተወላጆች እዛ የታሰሩት ቁጥራቸው 29 ነው። ከነዚህም 11ዱ ናቸው በዚህ ሰዓት ጉዳያቸው በሕግ የተያዘው። ከነዚህም ስድስቱ ፍርደኞች ናቸው ወይም የተፈረደባቸው ናቸው። አምስቱ ደግሞ በቅርብ ጊዜ ጉዳያቸው ታይቶ እንደሚለቀቁ ነው የተናገሩት ዶክተር አብይ።
እሺ ሙሉጌታ፣ አሁን በአጠቃላይ ጠቅላይ ሚኒስትሩ በተለይ በተፈናቀሉ ወገኖች ዙሪያ ያሉት ነገር ምን አለ እዛ ላይ?
አዎ፣ ማለት በቀጥታ ይፈታል ያሉት ነገር የለም፣ ግን ከሚመለከታቸው አካል እየተነጋገሩ መፍትሄ እንደሚደረግለት፣ ይሄ ነገርም እንደማይደገም፣ በተለይ በዚህ ሰዓት በሀገሪቱ ትኩረት ተሰጥቶት የሚሰራው የሰላም ጉዳይ ነው። እነዚህ ለዘመናት አብረው የኖሩ ወንድማማች ህዝቦች እንደዚህ አይነት ነገር እንዳይደገም በሰላሙ ዙሪያ በትልቅ ስራ እንደሚሰራ ነው የተናገሩት ማለት ነው ዶክተር አብይ መሰለን።
አመሰግናለሁ ሙሉጌታ።
አመሰግናለሁ።
ተመልካቾቻችን፣ በጠቅላይ ሚኒስትሩ በመቀሌ ባደረጉት ንግግር በተለይ በቅርቡ በሀገሪቱ በተከሰቱት የአንዳንድ የኦሮሚያና የአማራ አካባቢዎች በተፈጠረው ሁኔታ ኢትዮጵያን የማይወክል በመሆኑ ተግባሩ እንዳይደገም መንግስት ከህዝብ ጋር በጋራ እንደሚሰራ ገልጸው ነበር። ተከታትለን እንመለስ ያሉት ነገር።
ትማሊ ኣብ ሓደ ሓደ ከባቢታት ኦሮምያን ኣምሓራን ንዝተፈጠረ።
ምንም እንኳ ጥቂቶች ኢትዮጵያዊ ባልሆነ ተግባር ቢሰማሩም አብዛኛው ሕዝብ ግን አልተቀበላቸውም። በኦሮሚያ ክልል የሚኖሩ የትግራይ ተወላጆች ጥቃት እንዲደርስባቸው ሲሞክሩ የኦሮሞ ሕዝብ እነሱን አታጥቁ፣ መጀመሪያ እኛን ግደሉ በማለት ትግራይ ወንድሞቹ ያለውን ፍቅርና ክብር በወሳኙ የችግር ወቅት አስመስክሯል። እንዲሁም ከአማራ ክልል ለተፈናቀሉት የትግራይ ተወላጆች አንድ የአማራ ክልል አርሶ አደር እህሉን አጭዶና ወቅቶ የተፈናቀሉ የትግራይ ወንድሞቹ በጊዜያዊነት ወደ ተጠለሉበት ስፍራ በመሄድ አስረክቧል። ይህ የአንድ አማራ አርሶ አደር ታሪክ ነው። እንዲህ ያሉ ምሳሌዎች ብዙ ናቸው። ህዝባችን ተፈቃቅሮና ተቻችሎ የመኖር ባህልና እሴቶችን ያቆየ የአብሮነት የሚያኮራ ታሪክ ያለው ህዝብ ነው። ማን ነው ከማን ጋር ያልተዛመደ? ይቺ የሁላችንም መኖሪያ የሆነችው ኢትዮጵያ በእውነት ካሸዋ የተገነባች በቀላሉ የምትፈርስ ሳትሆን በማይናወጥ አለት ላይ የተመሰረተች ናት። ይህንንም ጠብቀን ማቆየት ይገባናል። መገናኛ ብዙሃኖቻችንንም ይህን የሚያኮራ ታሪክ ማጎልበት ላይ ትኩረት ሰጥተው መስራት ይጠበቅባቸዋል።